ነበር፣ ይዤ ሄጃለሁ። ፀጉር ቤት ሂጄ ጠቅላላ ብር የያዘችው እሷ ነበረች። ይሄንን ህሊናው ያውቃል። እና እሷ ከዛ ውስጥ እያወጣች የምትከፍለው እሷ ናት። ሁሉንም ነገር የምትከፍለው ማለት ነው እንጂ እኔ በእሷ አንድ ብር እቃ የገዛሁት የለም። ብዙ እቃዎች order አድርጌያለሁ ብላ የተቀበለች ብር ሁሉ አለ እዛ። እኔ ይሄን ጥያቄ ልጠይቃት እሷንማ አንዴ። ሌላው ቢቀር እዛ ምግብ ስሰራ ፊሊፒኖች፣ አረቦች ብሪያኒ ስሪ፣ እንደዚህ ስሪ እያሉ 300 ብር 400 ብር ይሰጣሉ። እሱን ገንዘብ እሷ ናት የምትጠቀመው። ሁሉንም ገንዘብ እኔን ታሰራኛለች፣ እሷ እሱን ነው የምትጠቀመው። ይሄን ልናገር አልፈለግኩም ነበረ። ለወንድ ጓደኞቿ እግሬ ተረከዜ አንድ ቀን ቤትሽ እመጣለሁ አሳይሻለሁ፣ ተረከዜ እስከሚፈነዳ ድረስ ማለት ነው።
ለወንድ ጓደኞቿ ምን የምታደርጊው?
ዳቦ ድፎ እየደፋው፣ ዶሮ ወጥ እየሰራው፣ ብዙ ነገር ብዙ ነገር አድርጋኛለች። አይደለም ከኑን ከሻይን ሁሉ እኔ ከሻይን ሁሉ share እኔ አሁን ልጨርስና ታወራለች።
ትዕግስት፣ አንድ ላይ ማውራት አይቻልም። ትዕግስት please mute አድርጊላትና እሷ ትጨርስ።
ልጨርስና ታውራ። ህሊናችን የሁላችንም ህሊና እግዚአብሔር ነው፣ የኛ አይደለም። ስንሞት የምንጠየቅበት ነው። እኔ ልጆች እናት ነኝ። ከልጆቼ ለየኝ አንድ ቀን ዋሽቻትም አላቅም። የምትዋሸኝ እሷ ናት። ሁሉን ነገር የምታደርገኝ እሷ ናት። እና ብዙ ነገር ቅዳሜ ቅዳሜ ጋር ምግብ ይሰራል። እሷ እግሯን አንጥፋ እኔ ነው የምታሰራኝ። ማለት እዛ ውስጥ ሀፍላ እየተባለ እና ይመጣሉ፣ ዶክተሮች ይመጣሉ፣ ይሰጣሉ በእጅ። ታውቂያለሽ፣ አረቦች አንቺ ደህና ነገር ስታደርጊላቸው ይሰጣሉ። እዛ ቦታ ላይ ሴትዮዋን take care ሳደርግ ምናምን ማለት ነው ብር ይሰጡኛል። እሱን ብር የምትቀበለኝ እሷ ናት። ለእሱን ታዩ። ከዚህ ሲሄድ እንኳን እንትን በቦርሳዬ ይዤ የሚሄደው እንጀራ ልግዛ ወይ የሆነ ነገር ቲማቲም አለቀ ምናምን ብላ ለረፍት እነሱ ዋጋ ሄጄ 100 ብርም 50 ብርም ይዤ ስሄድ ትቀበለኛለች። ማለት እኔ እህቴ ብዬ ይዣታለሁ። Save አድርጌ ልቤ ውስጥ አስቀምጫታለሁ። ከዛ ከምሰራው ብር በላይ ትጠቀመኝ ነበር። ሌላውን ሁሉንም ነገር እንተውና እሷን የምጠይቃት ነገር ሳምሰንግ ስልክ ለልጄ አድርሽልኝ፣ ምንድን ነው ላፕቶፕ አድርሽልኝ ብያት አምኜ የሰጠዋትን ሽጣ አፍንጫዋን ይዤ ነው የልጄንማ ምንም ነገር ማድረግ አትችይም ብዬ ላፕቶፕ ገዝታ የከፈለችው፣ ግን ስልኩን በልታ ቀርታለች። ወስዳ ኢትዮጵያ ለጓደኛዋ ይሁን ለማን ይሁን ሰጥተዋለች። እኔ ብዙ ነገሮችን ማውጣት እችላለሁ፣ ግን እግዚአብሔር ይጠይቅ ብዬ ነው የተውኩት። ግን ይሄንን እኔ አሁን ይሄንን የምጠይቀው የለፋውበትን ወገቤ የተሰበረበትን እሷ ተኝታ ሰርቼ እያበላዋት የእሷን ስራ ገብቼ እየሰራው ተማሪ ትለወጫለሽ ብዬ የለፋውበትን ሀቄን ብቻ እንድትሰጠኝ ነው የምፈልገው። ኑን ምናምን የምትለው ሻይ የምትለው እሷ ህሊናዋ ያውቃል። እዛ ቦታ ላይ እኔ ምንም ሳልበላ እሷ እየበላች ብሬን በጠቅላላ ተቀብላኝ ሄዳ እንትን ስንሄድ ራሱ አሁን 1000 ብር ሆነ ምናምን ስትል ከዚህ ሲሄድ ሴትዮ 500 ብር ምናምን ሽጉጥ ታደርገኝልኛለች ስወጣ ማለት እሷ ናት እሱን የምትቀበለኝ። ወደ ኢትዮጵያ ሲሄድ ይሄን ወደ ኢትዮጵያ ሲሄድ እንኳን እጄ ላይ ብር የለም ስትለኝ 500 ብር አውጥቼ ሰጥቻታለሁ። እኔ ባዶ እጄን እየሄድኩኝ ትልክልኛለች ብዬ ማለት ነው። ይሄንን ሁሉ ሂሳብ ውስጥ አላደረኩም። እሷ የሻይን ትርኪ ምርኪ አምጥታ ከራሴ ብር ከፍላ ከፍያለሁ ትላለች። አታውቅም ብላኝ ጅል ናት ብላኝ፣ አዎ ጅል ነኝ አላቅም። ባቅ ኑሮ አልበላም ነበረ። እኔ አሁን ማልቀስ አልፈልግም፣ ማልቀስ አልፈልግም። እሷ ብዙ ነገር አድርገ ያንን ነገር እያሰብኩ ማልቀስ አልፈልግም። እኔ እኮ እሷ ብሩን ታዩ፣ ሁሉን ነገር ታዩ ሰርቼ እዛ አሸዋ ያደረግኩትን እኮ ዶዘር አፈር ቀላቅሎብኛል ሳይሰራ ማለት ነው። እንዲህ እንዲህ የተበላሸው ሰው ነኝ እኔ። እሷ ብዙ ነገር አበላሽታብኛለች። ዛሬ የኑን ብር እራሷ ገዝታ እንዴት ትጠይቀኛለች? በራሴ ብር በሀቄ ገዝታ እንዴት ትጠይቀኛለች? እኔ ሳልሆን የኑንም ብር ሻይን ላይ ጠልባለሁ ብላ የወሰደችውን ብር ክርስቶስ ነው የሚጠይቀው፣ እሱን ብር ማለት ነው። እኔ ትንሽ ትንሽ ብር የምትወስዳቸውን ነገር አለ የኔን ተጠቀመች እንጂ የእሷን አንድ ነገር የተጠቀምኩ ጉልበቴን ገንዘቤን የተጠቀመች እሷ ናት። እስቲ አሁን ለወንድ ጓደኞቼ ዶሮ አልሰራሽም፣ እዛ ሆስፒታል ውስጥ ለሀፍላ ምግብ አልሰራሽም ብላ ትናገር። ልብስ ራሱ እኮ እኔ በምሰራው ነው ልብስ እሷ የምትቀበለው ከሰዎቹ። ከዛ ማትፈልገውን አምጥታ ትሰጣለች። አሁን ኑን የምትለው እንደዚህ የምትለው ከዛ ገዝታ አምጥታ ቀሚስ ትወስዳለች። ለአእምሮባት ስታይ ትወስዳለች። ውሰጂ ነው ምላት። ይሄን ያክል ማለት ነው። ይቅርታ ስሜታዊ እየሆንኩ ድምፄ እየጮኩ ነው መሰለኝ።
አይ ምንም ችግር የለም። እኔ ህመምሽን ተረድቼሻለሁ። አንዳንድ ጊዜ ሰዎች ጅል ስንመስላቸው የገጠር ልጅ ፋራ ወይ በእድሜ ገፋን ምንም የማናቅ ያልተማርን ስንመስላቸው advantage ኡን ሁሉ መጠቀም ይፈልጋሉ። ይሄ የሰውኛ ባህሪ ነው። ሰዎች ባገኙት አጋጣሚ ሰው አይሰማንም፣ ሰው አያየንም ብለው ሲያስቡ ግን ፈጣሪ የሚባል ነገር ከላይ እንዳለ ሁሉንም የሚያይ እንዳለ እንረሳለን እኛ ሰዎች ስንባል።
ሀውዬ ሀውዬ ይኸውልሽ
ተነቃብን ሰው እንዲህ ነው።
ይኸውልሽ እኔ ለእግዚአብሔር ሁሉን ነገር አሳልፌ ሰጥቼ ነበር። እግዚአብሔር ነው እኔና አንቺን ያገናኘን። እኔ ማንም ፈርቻለሁ። እውነት ለመናገር እኔ የሆነ ሰው ሳናገር ሴትዮዋ ገብታ ለሴትዮዋ ስትነግራት ሴትዮዋ ገብታ እኔን አይዞሽ ትለኛለች። እኔ አሰጥሻለሁ፣ እኔ ከብሬ እሰጥሻለሁ፣ አንድ ሳምንት ጠብቂ እያሉኝ እያሹኝ አፌን እያስያዙኝ ፖሊስ ወንድም አላት ምንም ማምጣት አትችልም ብላኝ ብዙ ነገር አድርጋኝ እኔን አፍናኝ ነበረ፣ ተጭናኝ ነበረ። ክርስቶስ እሱ ላብሽን የለፋሽበትን ልጆችሽን ሳታይ የለፋሽበትን የታመምሽበትን ብሎ አንቺ ጋር አገናኘኝ። ክብር ለመድኃኔዓለም ይሁን፣ ክብር ለአንቺም ይሁን እንጂ አንቺ ነሽ እንጂ ያሸነፍሻት ትዕግስትን ማንም አላሸነፋትም ነበረ። ይኸው መድኃኔዓለም ከልጆቼ ለየኝ፣ ማንም እሷን አላሸነፋትም። በውስጥ ገብታ ሁሉንም እየጣለች ነበረ። እግዚአብሔር ግን ዛሬ
ነው ሀቢብቲ፣ እኔ ለሀቅ የቆምኩ ስለሆንኩ ነው። ሌሎቹ አስመሳይ በሆነ ነገር ትደልላቸዋለች፣ በ gift ትደልላቸዋለች ወይ በሆነ ነገር። ለሀቅ የቆመ ሰው ግን በገንዘብ በጥቅማ ጥቅም አይደለልም፣ ከተበደለ ጋር ይቆማል። እኔ አንቺ የእውነት ስለተበደልሽ ነው። እኔን በውስጥ ዋትሳፕ ላይ አውርታኛለች። በሴትዮዋም ልታስፈራራኝ ሞክራለች። ሴትዮ ልታናግርሽ ትፈልጋለች ብላኛለች። ሴትዮሽ ከኔ ጋር ምንም ጉዳይ የላትም። ከኔ ጋር ችግር ካለባት ትሂድና ትክሰሰኝ። መክሰስ ከፈለገች ሄዳ ትክሰስ። እንትን ካላት ሀቅ ካላት ትሂድና ትክሰስ። እኔና ሴትዮሽ የምታናግርበት ምንም ምክንያት የለም ብዬ ነው የመለስኩላት። ዋትሳፕ ላይ ይኸው voice ያለ ይኸው ራሷም እዚህ ጋር አለች። ገብቶሻል። ሌሎቹ ጥቅመኛ፣ አስመሳይ፣ ውሸታም ስለሆኑ ነው። ሚዲያ ላይ ከሀቅ ጋር የቆሙ ከተበዳይ ጋር የቆሙ ይመስላሉ። በውስጥ ግን የሆነ ወጥተው ለሌባ ይመሰክራሉ። እንዲህ ናቸው ሚዲያ ላይ ያሉ አብዛኛው ሰዎች ለገንዘብና ለእንትን ህሊናቸውን የሸጡ ስለሆኑ ነው።
እና ይኸውልሽ አሁን በቀደም ራሱ ወደ አንቺ ከመምጣቴ በፊት ሴት የሆነ እንደ ዘመድ ነበሩኝ። እነሱን አናገሩና ገንዘቧን አሰጫት እባክሽን ገንዘቧን አሰጫት ብሎ እሷ ጋር voice ይልኩላታል ማለት ነው። እሱም voice ማለት ነው ገብተው እንደገና ይኸውልሽ በዘመድሽ እያስፈራራሽ ብሎ እሱም voice እንደገና ወደ እኔ እነሱ የላኩትን voice ወደ እኔ ላኩልኝ ማለት ነው። እና እኔን ይኸውልሽ እኔ ውሸታም ሰው ከዚህ በኋላ ማናገር አልፈልግም፣ ሴትዮሽም እየዋሸች ነው፣ ውሸታም ሰው ማውራት አልፈልግም ስላት ሴትዮዋ ገብታ ምን ትለኛለች? እኔ ለወንድሜ እነግራለሁ። እነሱ ፖሊሶች ስለሆኑ እኔ ማንንም ይሄን የምፈራው ረቢል ዓለሚን ነው እንጂ የምፈራው ከዚህ በኋላ እኔ ማንንም አልፈራም። እኔ ሀቅ አለኝ። ሀቄን እግዚአብሔር እስከሚያሰጠኝ ድረስ እኔ እናገራለሁ። ግን እንደምንም ብዬ ሀይቫ የምትባለው ላይ ገብቼ እግዚአብሔር አምላክ ረድቶኝ እሷንም ካላሸነፈች እዛ ላይ እናገራለሁ ብዬ እንትን ስል block አረገችኝ ሴትዮዋ ማለት ነው። እች ራሱ block እያደረገችኝ አሁን እኮ ነው የምትከፍተኝ። ታወራኝና block block እያደረጉኝ ማለት በ block ሊያሸንፉኝ ማለት ነው። አሸንፈውኛል። እውነት ለመናገር አፌን ሁሉ ነገሬን አዘግተው በሽተኛ አድርገውኛል። ግን እግዚአብሔር በአንቺ ላይ አድሮ ዛሬ እግዚአብሔር ተነሳ። የእግዚአብሔር ስም የተመሰገነ ይሁን።
አሁን ስለዚህ 36,000 እኛ አሁን ሂሳቡን እንስራ። ትዕግስት ሌላ ደረሰኝ ማቅረብ አልቻለችም። ሌላ የምትይው ነገር ካለ ትዕግስት እያዳመጥንሽ ነው ሁላችንም። እኛ ሁለት
አልልም አቡ፣ ምንም አልልም። አሁን እሷ ስለሆነች እዚህ ጋር እያለቀሰችም ተሰሚነት ያላት እኔ ምንም አልልም።
አልቅሽና እንስማሽ።
ባለቀሰ አይደለም፣ ሀቅን በያዘ ነው።
ለምን አለቅሳለሁ? እሷ ፈልጋ የሰራችውን፣ ደስተኛ ሆነ የሰራችውን ምግብ እኔ ለሰዎቹ ሰራና ብር እሷ ናት የምትወስደው ካለች እንግዲህ የምትሰራው ወይ እዚህ ጋር እነሱም ገብተው ይጠይቁ እንግዲህ፣ ወይ ለእኔ ብር ከሰጡኝ አንድ አንድ ልጅ ናት ልብስ የምታመጣልኝ። በቃ ከዛ ውጪ ሀፍል የሚደረገው እንግዳ ሲመጣ ነው። ማን ነው ከዛ ውስጥ ብር ሁሌ የሚወሽቀው? ሁሌም ነው ሰራተኞች ነን ምግብ የሚሰራው። የምን ብር ነው ሁሌ በየቦታው ፊሊፒኖቹ ሲሰሩ? ፊሊፒኖቹ ብር አይሰጡም ሲጀምር፣ እነሱ ስሪልን ብለው ለሀፍሌ ነው የሚያሰሩት። ሲቀጥል ይህንን ነገር ወይ ደግሞ አቡ አንቺ የሰው ምስክር አልፈልግም አልሽ እንጂ ሁሉም ወይ እዚህ ጋር የሚያሰሩት ምግብ የሚያሰሩትም ወይ የሆነ ነገር የሚያሰሩትም ገብተው ሁሉም ያውሩ። እንደዛ ከሆነ
ትዕግስት፣ ትዕግስት፣ ምግብ ያሰሩት ምናምን ምናምን ተይው፣ እኛ አያገባንም። እሱ
እኮ እሷ ስላወራች እኮ ነው እኮ ነው የምልሽ።
ስለ ገንዘቡ አሁን እኛ
እኮ ስለ ገንዘቡ ላወራ ነው የገባሁት።
አዎ በቃ ስለ ገንዘቡ እናውራ። ስለ ጉልበት ብዝበዛው ቀርቶ ስለ ጉልበት ብዝበዛው አያገባንም።
እያዳመጥሻት እኮ ነው
ስለ ገንዘቡ እናውራ። ስለ ጉልበት ብዝበዛው ፈጣሪ አይቷል። እንደገና የሰው ምስክር ምናምን ጋጋታ እኔ አልፈልግም። አዎ ብያለሁ። እኔ የምፈልገው ደረሰኝና ደረሰኝ ብቻ ነው። ያ ነው ትክክለኛ ማስረጃ። ሰው ከእሷም ወገን ሰው ቢመጣ ለእሷ አግዞ ዋሽቶ ሊመሰክር ይችላል። ከአንቺም ወገን ሰው ቢመጣ ዋሽቶ ለአንቺ አግዞ ሊመሰክር ይችላል። ስለዚህ የሰው ምስክር አያስፈልግም። ትክክለኛ ምስክር ማለት የደረሰኝ ምስክር ነው። አንቺ አራት ደረሰኝ አምጥተሻል። እሱን ትናንትና ሂሳብ ሰርተናል። አሁን አብራራልሻለሁ የደረሰኙን። ከዛ የተሳሳተ ነገር ካለ አንቺ no በዚህ በኩል ተበድያለሁ፣ ተሳስቷል፣ ይኸው ደረሰኝ፣ ይሄ ሁሉ አይደለም ያለብኝ፣ ይሄን ያለብኝ፣ ለዚህ ደግሞ ማስረጃ ይኸው የላኩላት ደረሰኝ ብለሽ ደረሰኝሽን ታቀርቢያለሽ። ገብቶሻል?
ይኸውልሽ እሺ ሀቦ፣ ይኸውልሽ አሁን ለእሷ ካርጎ ልታረግ ስትል ወደ ፈላይ ስንሄድ ማለት ነው ያኔ እኔ ወይ ነበር በካርዱ ማለት ነው በካርድ ሲከፍልልኝ የነበረው እነሱን receipt ኦች እዛ ዕቃ ስትገዛበት የነበረውን ልኮልኛል። እሱ receipt ኦቹን ላክልኝ ብዬው ማለት ነው። አይቷል በአይኑ። እዚህ ጋር አስገብተሽ እሱ የሚያውቀውን እኔ ከማቲ ጋር ማቲን የማውቀው ከተዙ እኩል ነው። Maximum የአንድ ሳምንት ልዩነት ቢኖረን ነው።
ማቲ ማለት እኮ ደውሎ እኮ እሷን የሰደባት ሰው ነው ሐቀኛ ሰው ለምን ይሳደባል?
እኮ ስለሱ ምንም የማውቀው ነገር የለም። ስለመሳደቡ
አንቺ አይደለሽ እንዴ ለማቲ የኔን ቁጥር የሰጠሽው? ያለ ፈቃድ
ቁጥር የሰጠሁት እኮ እኔ ስለ 1000 ብሩ እንዲያስረዳ ነው ገብቶ ያንቺን ቁጥር የሰጠሁት።
Whatever, ሳታስፈቅጂኝ ቁጥሬን ለሰው መስጠት የለብሽም። ይሄ የኔ privacy ነው። ማን የሰጠክ ስለው ትዕግስት ናት የሰጠችኝ አለ።
አሁን እኔ ነኝ የሰጠሁት።
የሰው ቁጥር ሳታስፈቅጂ ለሌላ ሰው መስጠት የለብሽም። ይሄ የሰው privacy መንካት ነው አንደኛ። ሁለተኛ ነገር የኔ ስም ተነስቷል ብሎ እሱ እሷን እሱን የሚያክል ልጅ ያደረሰች እናት እንደዚህ የሚሰድባት፣ ስለ እሱ ጉዳይ ከእሱ ጋር እናወራለን። አሁን ስንቀጥል ማለት ነው የሰው ምስክር ደረሰኝ ነው የምንፈልገው።
እኔ አላቅም ሀቢባ፣ እኔ አላቅም ስለሱ። እኔ መሳደቡን ምናምን ምንም የማውቀው ነገር የለም።
እኮ ስለ እሱ ተይውና ከእሱ ጋር እናወራለን። ከአንቺ ጋር ስለደረሰኝ እናውራ። ያቀረብሽልኝ አራት
ስለደረሰኝ እኮ ነው እሱ ልኮልኛል፣ ግን ስም ስለሌለ እዛ ጋ አሁንም ባወራ እሱንም እንደ ኑኑ ነው የምትለኝ፣ ገባሽ? እንደ ኑኑ ከሂሳቡ ውጭ ሌላ ብር አለ ስለምትል anyhow አሁን አስቢውና የተሳሰብነውን መቼ እንደምሰጣት ተነጋግረን እንውጣ። ምክንያቱም እዚህ ጋር መተማመኑ ራሱ አይቻልም።
መጀመሪያ የሰጠችሽ 48,000 ድርሃም ነበረ። ከዛም በኋላ እቤት መተሽ የአንድ ወር ከግማሽ ደሞዟን 2800 ድርሃም ወሰድሽ። እውነት ነው?
ይኸውልሽ ስለሱ ደግሞ አንድ ነገር ልንገርሽ። 48 ሺውንና ለሴትዮዬ ስለ ብሩ ስትነግራት ይሄን ያህል ብር ወስዳብኛለች ብላ 48 ሺህ ብር ነው የላከችላት። ከዛ ይሄ ሁሉ ብር አይደለም ስል ከ48 ሺው ላይ ምንም አይነት ብር ሳላስገባላት ነው ወደ 37ቱ የወረደው። ገባሽ አባባሌ?
እንዴት እንደወረደ እኔ ያስረዳሻለሁ። እሱ ጋር
በ48 ሺህ ላይ ለሴትዮዬ ከነገረቻት በኋላ ታውቃለች፣ ምንም አይነት ብር አላስገባውላትም። ስለዚህ ከ48 ሺው ላይ ከዛ ቀጥታ ይሄን ያህል አይመጣም ስል ነው ራሷ ወርዳ 37 ሺህ ያስገባችው።
ስለዚህ እሷ ስላለችው ወይም እሷ ውሸቷን ነው ወይም የሆነ ነገር ከማለታችን ወደዛ
ነግሬሻለሁ እኮ ይኸውልሽ፣
መጀመሪያ 48,000 ነበር የሰጠችሽ አይደል?
ስለመጀመሪያው ሀ ብለን እንጀምር ነው አይደል? ከመቀነሷ በፊት 48,000 ድርሃም ነበር።
የነበረው የምናወራ የነበረው ስለ 30,000 ነው። አሁን ይኸውልሽ ብሩ ብዙ ጊዜ ስለሆነ በየወሩ የሚቀበል ስለሆነ እኔ ስለ እውነታው ጽፌ አላውቅም። እሷ ትጻፍ አትጻፍ አላውቅም። ግን እኔ ያስገባውላት ብሮች ስላሉ ነው።
እኮ ያስገባሽላትን ብሮች ላክልኝ ደረሰኝ ተሰልቶ ስንት
ከ48,000 37,000 የቀነሰችው ሳላስገባላት ነው። ምንም
እንዴት ሳታስገባላት ትቀንሳለች?
እኮ እሱን እኮ ነው የምልሽ። ለሴትዮዋ መጀመሪያ 48,000 ምናምን ብላ የላኩልሽን ወረቀት እዩ ዋትሳፕ ላይ እሱን ላከችላት። ከዛም በኋላ አንቺ በስትክክል እሷ ጋር ስንት ብር ነው ያለሽ ስትላት ደግሞ መልሳ 37,000 አለች። እሱን ነው እያልኩሽ ያለሁት።
ይኸውልሽ ቆይ አንዴ። አሁን አንቺ መጀመሪያ 48,000 ነበር የሰጠችሽ ምንም ሳትከፍያት፣ ከዛ 37,000 ነው የቀረኝ አለች።
አዎ፣ 37,000 ነው የቀረኝ
እንጂ የሰጠችሽ 48,000 ድርሃም ነው።
No፣ 48,000 ነው ስትል ይሄ ሁሉ ብር አይደለም ስል ከዛ 37,000 ነው አለች እኮ ነው የምልሽ።
እሺ አንቺ እሷ ያለችውን ታያትና እሷን እንተዋትና ስለ አንቺ ስናወራ አንቺ እጅሽ የገባው 48,000 ድርሃም ነው አይደል?
እኔ አልቆጠርኩትም።
አልቆጠርሽም።
ምክንያቱም በየወሩ
ስለቆጠረችውና ስለጻፈችው
እኮ እሺ ችግር የለውም አልኩሽ እኮ ሀቡ፣ አሁን ችግር የለውም እኮ አልኩሽ። በቃ እሷ ያለችውን አስቢና ንገሪኝና ቀኑን እንነጋገር።
ያለችውን አስቤ ስነግርሽ መጀመሪያ 48,000 ድርሃም ሰጠችሽ፣ እየጻፈች ሰጠችሽ። ሲደመር እቤት መተሽ የ2 ወር ደሞዟን 2800 ድርሃም፣ 1800 ድርሃም ነው ደሞዟ። ግን 1000 ብር ቀንሳ 2000 ቀንሳ ስትሰጥሽ የሰጠችሽ 1800 ድርሃም እና 1000 ድርሃም አንድ ላይ 2800 ድርሃም ስትሰጥሽ total በአጠቃላይ 50,800 ድርሃም ሰጠችሽ። ከ50,800 ድርሃም 26,000 ደረሰኝ አንቺም እሷም የላካችሁልኝ አንድ አይነት ነው፣ የተሳሳተ ነገር የለም። 26,000 ብር በኢትዮጵያ በልጇ account አስገባሽላት 26,000። ከዛን 74,000 አስገባሽላት። ከዛን 100,000 ብር አስገባሽላት። ከዛ እንደገና 100,000 ብር አስገባሽላት። ይሄ ሲደመር 26,000፣ 74,000 እና 100,000 100,000 የኢትዮጵያ 300,000 ሲደመር በድርሃም 10,000 ድርሃም ይመጣል። በ30 ምንዛሬ ስለተነጋገራችሁ። ስለዚህ 10,000 ድርሃም እንቀንሳለን ማለት ነው ከ50,800 ላይ። ከ50,800 ላይ ሲቀነስ 10,000 ድርሃም 40,800 ይመጣል። ከ40,800 ላይ 1,000 ድርሃም ስትሄዱ የት ነው? 1,000 ድርሃም የትራንስፖርት፣ ያው 250 ድርሃም ነው ትራንስፖርቱ። ግን በቃ እሷ ስለማታውቅ ያላችኋትን ሁሉ እሺ ስለምትል 1,000 ድርሃም አላችኋት ትራንስፖርት። ስለዚህ ተስማምታ ነው የሄደችው። ምንም ማድረግ አይቻልም። 1,000 ድርሃም እንቀንሳለን። ሲቀነስ 1,000 ድርሃም የትራንስፖርት 39,800። ከዛ የካርጎ የከፈልሽላት 3600 ድርሃም ካርጎ ስትልክ የከፈልሽላትን እንቀንሳለን። ሲቀነስ 3600 ድርሃም የካርጎ የከፈልሽላት። ስለዚህ አንቺ ጋር ያላት ንጹህ 36,200 ድርሃም ነው። አንቺ ደግሞ 25,000 ድርሃም ነው አልሽ። ግን ለዛ ማስረጃ ደረሰኝ ማቅረብ ስላልቻልሽ ስለዚህ 36,200 ድርሃሟን እንዴት፣ መቼ፣ በስንት ጊዜ እንደምትሰጫት ንገሪን።
እሺ እቁብ አናግሬያለሁ። እቁቡ ሶስተኛ ላይ ነው የሚሰጠኝ።
አቡ የለችም እኮ ለእናንተ አይታያችሁ? ቀይ አብርቷል። ለእኔ ያለች የትዕግስት ድምፅ ይሰማኛል። ለእኔ ይሰማኛል። ለእኔ አውሪ ትዕግስት።
እቁብ አናግሬያለሁ ሀቡ፣ እቁቡን ሶስተኛ ላይ ነው የምንሰጥሽ ብለውኛል።
ሶስተኛ ላይ ማለት መቼ ነው እቁብ የሚሰጡሽ?
እቁቡ ከ July ነው የሚጀመረው።
ከ July፣ July፣ አሁን July ነው። July፣ August፣ September ነው የሚሰጡሽ።
July ወይ September። አዎ September 30።
September 30።
July 30 የመጀመሪያ እቁብ ነው የሚወጣው።
እሺ ከዛ August 30 ሁለተኛው፣ September 30 ሶስተኛው። September 30። እሺ እስከ September 30 ማንም እቁብ እስኪወጣልሽ ድረስ እስከ September 30 ማንም የሚያበድርሽ ሰው የለም። በጣም ተቸግራለች ትዙ።
እሺ እሱን ልፈልገው ሀቡ እና ላሳውቅሽ ዋትሳፕ ላይ።
ትንሽ ፈልጊና ከዛ ላይ አሳውቂኝና ስጫት ትንሽ እስከ September 30 ድረስ። ከዛ በኋላ September 30 እንጠብቃለን። ከ September ጀምሮ እኔ ኢትዮጵያ ነው መሆነው። ኢትዮጵያ ሆኜ ደግሞ ከዚህ ከኢማራት ይልቅ በደንብ ፎቶ የመፖሰት፣ ማንም እኔን መጠየቅ አይችልም። ፎቶ ፖስታለው፣ ገባሽ አይደለ? ቪዲዮ ሰራለው። ትልልቅ YouTuber ኦች ጓደኞች አሉኝ፣ በእነሱ አስፖስታለው። ቲክቶክ ላይ በደንብ አድርገን እንፖስታለን። ስለዚህ ይሄ ነገር እንዳይፈጠር ከፈለግሽ ትዕግስት፣ ልጅሽ የሌባ ልጅ ተብላ አንገቷ እንዳደፋ ከፈለግሽ ቃልሽን አክብረሽ September 30 ሙሉ ብሯን ስጫት። እስከዛ ድረስ ከ September 30 በፊት ግን ማለት ነው ብሯን ትንሽ ያገኘሽውን ያህል ሞክረሽ ጥረሽ ያገኘሽውን ያህል ስጫት። September 30 ግን ሙሉ ብሯ በእጇ መግባት አለባት።
እሺ።
እሺ፣ የእንትናን ቀጠሮ እየደረሰ ነው።
እመጣለሁ፣ በ16 እመጣለሁ። ችግር የለውም እሱ።
በ16 እሱን ብሩን ይዘሽለት ነይ። 2 ወር ጠብቋል። ቀጠሮ በ16 ነው።
እሺ።
እሺ፣ እንትና የት አለ ጥሪው? ማቲ።
ማቲ፣ እሺ።
ይግባ እንዴ።
እሺ፣ ደውይለት ወይ አንቺ አቡ።
እኔ block አድርጌዋለሁ። ደውሎ ትዕግስት ናት ቁጥሬን ይስጠችኝ ሳይ እኔ ቁጥሬን ያልሰጠው ሰው እንዲደውልብኝ ስለማልፈልግ block አድርጌዋለሁ። ደውይለት፣ አንቺ ጓደኛሽ ነው፣ ጥሪውና ይግባና ለምን ደውሎ የሰው ሰው እንደሚሳደብ እጠይቀዋለሁ። ሌላውን ደግሞ የትራንስፖርት ደግሞ 1000 ድርሃም ለምን እንዳስከፈላችኋት እዚህ ኢማራት ላይ ከየት ወዴት 1000 ድርሃም እንዳስከፈላችኋት እንጠይቀዋለን። ቢያንስ ግማሹን ትበደርላት እኮ፣ ያገኘችውን ያህል ትበደርላት። ምክንያቱም አሁን ደግሞ በ16 ደግሞ በዚህ ወር የኢዮብ ብር አለባት ታውቃላችሁ አይደል? ኢዮብ ለሀገሩ አዲስ ነው ምንም አያውቅም ብላ ወስዳ እንትን ያለችው ልጅ አሁን የእሱን ግማሹን ከፍላ ግማሽ ነው የቀረባት። የኢዮብ ደግሞ ስላለባት ለዛ ነው የኢዮብን በ16 ክፈልና ከዛ የእሷን ደግሞ ትፈልግላት ብድር፣ ያገኘችውን ያህል ብድር ትስጣትና ከዛ የቀረውን እስከ September 30 ማለት 3 ወር ነው። 3 ወር በጣም ብዙ ነው። ታገኛለች በ3 ወር። 3 ወር በዛ I know የሌላም ሰው ዕዳ አለባታ። ምን ማድረግ ይቻላል? ሲመጣ እኔ ነኝ መጥቻለሁ ይበልና
አነሳም አቡ።
ስደውይለት አያነሳም። ቲክቶኩ ስሙ ማን ነበር? ከዚህ በፊት ገብቶ ነበር እዚህ ቤት። አንቺ ላይ እኮ complain ሊያደርግ ነበር የገባው። አሁን ታርቃችሁ ነው። የዛን ለታ እኮ የኢዮብ ብር
አሁን ለዛ እኮ ነው ተባባሪ
እዚህ ቤት እኮ ግን አሁን ታርቃችሁ ነው። የዛን ለታ ገብቶ እኔም ላይ ብር አለባት ኡኡ ሲላል ነበር።
አልታረቅንም። አናግሪው እሱን ሀቢባ። አሁን እኔ ስለሱ አላወራም። እሱን ራሱ ይግባና እሱ ራሱ ያወራ።
እሺ።
ለምንድን ነው ለእኔ ምስክርነት የሚመጣው? ለእኔ ምስክርነት አይደለም፣ ስለ ራሱ ነው የሚያወራው።
ነው ትናንትና ይምጣ ያልሽው መጀመሪያ ከትናንት ወዲያ ይምጣ ስትይ እኮ ትዙ አይምጣ ያለችው ለአንቺ ምስክርነት ሊሆን ነበር እኮ፣ ይግባልኝ እኮ እያልሽ የነበረው አንቺ።
ለ1000 ድርሃሙ ነው እኔ ይምጣ ያልኩት። ትራንስፖርት ከ300 ብር በላይ አይፈጅም ስትይ ነው ራሱ ገብቶ ያውራ ስለ እሱ ያልኩት።
በጣም ጥሩ እኮ፣ እኛም ስለሱ ነው እንዲያወራ የምንፈልገው። ወርቅ ካላት ሽጣ ትክፈላት ግማሹን። ትዕግስት ወርቅ አለሽ? ቆይ ስልክ ተደውሎባት መስሎኝ። የለኝም ነው የምትለው። እንግዲህ የለኝም ካለች ታዲያ ቤቷ ሄደን ፈተሽኛ። ቆይ ጆኒ ጋር እየደወለች ነው።
አቡዬ።
ወይ።
እኔ እኮ ይሄ ማቲ የሚባለው ልጅ 2 ቀን እኮ ነው የማውቀው። እኔ እኮ አላውቀውም። 2 ቀን ያየሁት፣ 2 ቀን ነው ያየሁት። አንድ ቀን እንትን ስንሄድ 2 ቀን ነው አንድ ቀን እንደዚህ ነው። እኔ አሁን ራሱ ልጁን ባይ እኔ አላውቀውም። መድኃኔዓለምን።
ከጠፋች ስለምትሉ ልጆች መጥፋት አትችልም። ምክንያቱም ID ዋ፣ ፓስፖርት ኮፒዋ አለኝ እኔ፣ ፎቶዎቿ አሉን፣ ቪዲዮቿ አሉን። እሷ ብታጠፋም እኛ ጋር ተቀምጧል። ምንም ችግር የለውም። የት ነው የምትጠፋው guys?
ሳራ በሚለው እየጻፍኩልሽ ነው ብሎሻል ሀቢባ።
ሰው
አንዳንድ እየጻፍኩልሽ ነው ሳራ በሚለው።
ማን በሚለው? ማን በሚለው?
ሳራ።
ሳራ፣ ሳራ፣ ሳራ ማን ነው የሚለው guys?
አዎ፣
ሳራ በአማርኛ ወይስ በእንግሊዝኛ ፊደል? ሳራ ቆይ።
በእንግሊዘኛ።
በእንግሊዝኛ ሳራ SARA። እስቲ ፈልጉ moderator ኦች። ይኸው አገኘሁትኝ፣ ግን account ኡ እንትን ነው፣ private ነው። ሳራ የሚለው account private ነው። Setting ውስጥ ግባና privacy የሚለውን ነክተክ private የሚለውን አጥፋው። ከዛ public ይሆናል። ከዛ ስብሃለው። ለምን በራሱ account አልመጣም? የዛን ቀን በመጣበት አግኝቼው ነበር፣ ግን private ነው፣ መሳብ አይቻልም። ስለዚህ ሄደክ privacy ውን ክፈተው፣ አጥፋው የበራውን privacy። አቡ ኢትዮጵያ ስትገቢ live ትገቢያለሽ እንዴ? በደንብ ነው። የዛኔ ዋይፋይ ቤት ያስገብቼ ልጆቼን take care የሚያደርግልኝ ሰው አለ፣ እናቴ እህቶቼ ያሉ። ስለዚህ እኔ all the time live ነኝ። ስንት አይነት ሰው አለ የኔ እህት፣ በጣም እስከ 3 ወር ድረስ በደንብ ስሪ ነው። ምንድን ነው የምታወሪው? አብረን ነው የምንገባው። እሺ፣ አስተካክለ ከመጣ አስተካክሎ ከመጣ ጠይቂው ትዕግስት።
አዎ፣ እያስተካከልኩ ነው።
ይኸው በራሱ account መጣ መሰለኝ። ይሄ ነው የእሱ account። አንዳንድ ቁጥር ጆን የሚል አየሁ።
ማቲ።
No, no, no፣ ሌላ ነው።
ማቲ ነው፣ ማቲ ነው።
ይሄ ጃኒ፣ የጃኒ fake account ነው። በጃኒ ስም የከፈቱት። ይህንን ማን ነው? በራሱ account ለምን አይመጣም?
አልከፍት ብሎኛል አለ።
Okay፣ ሀቡ ብዙ follow ስለሌለው ነው እንጂ private አይደለም። ሀቡ follow አስደርጊው። ቤት በኩል የቱ ጋር አስገብቼ follow ላስደርገው? የራሱ account የት ሄዶ ነው? አይ እንትን ነው፣ private ሆኖ ሳይሆን account ኡ 183 ስለሆነ እንዴ guest አያስገባም እንዴ? ኧረ ተው። አንድ ራሱ follow guest ማስገባት ይችላል። አሁን አስገብቼ ላሳያችሁ። አንድ ሰው ለምሳሌ አንድ ሰው follow የሌለው ሰው ስቤ ላሳያችሁ። አዎ እቺ 2000 አላት። ቆይ ከ100 በታችን ከሆነ ይሆን ይገባል። 2000 እንዳለ 2000 ነው ያላቸው። አሁን 56 ያለው እዩ። አሁን 56 ያላት ኪራዝ የምትባል ልጅ ሳብኳት። አንዴ accept አድርጊ ውዴ፣ just እንደሚያስገባ ለማሳየት ነው። ሳብኳት። የ private ምልክት አያሳይም። አሁን 56 follow ነው ያሏት። እዩዋት፣ click አድርጋችሁ profile ሏን እዩት። 56 follow ነው ያላት። ለምን አንድ follow አይኖራችሁም? Guest መግባት ይቻላል። Click profile ሏን ንኩትና እዩት። 56 follow ነው ያላት። ስለዚህ guest ለመግባት follow አያስፈልገውም። የሰው ልጅ በአንድ follow ም መግባት ይችላል። እና ይኸው በዚህ አጋጣሚ 100 ምናምን follow አገኘሽ። እሺ እኔ ውድ 168 follow አገኘሽ በዚህ አጋጣሚ። እሺ። እሺ፣ የት አለ? አስተካክሎ አልመጣም። ሰዓት እየገደልን ነው guys። እኔ በጣም ብዙ ስራ አለብኝ ዛሬ። በጊዜ ነው የምወጣው። ለማታ ፕሮግራም ስላለን የምጨርሰው ስራ አለብኝ።
ጃኒ።
ጃኒ፣ ይሄ በጃኒ fake account ከፍተው ነው።
እኮ እሱን አስገብኝ፣ በእሱ ነኝ እኔ ነኝ እያለሽ።
እኔ ነኝ አለ።
አዎ፣ የጃኒ እኔ ነኝ አለሽ።
Okay፣ እኔማ fake account በጃኒ ፎቶ በጃኒ ስም fake account እኮ ነው ብዬ ነው። እሺ።
ይኸው ገብቶ።
ማን የሳበው? እኔ ልስብ ገና scroll እያደረኩ ነው። ማን የሳበው? ሳልናገር ትእዛዝ ሳልሰጥ ሳቡ ሳልል የሳበው ማን ነው? ኧረ ተው moderator ኦች አቸኩሉ። እኔ ስም ጠርቼ ከሌን ሳቡ ካላልኩኝ ሰው አታስገቡ። እኔ ሳልል ቢኒ ታንከር thank you። ቢኒ ጠንክር thank you። እሺ።
ሀቡ እንዴት ዋላችሁ?
ሰላም ነው?
እግዚአብሔር ይመስገን።
አለን አለን።
አንደኛው ስልኬ ስለማይከፍት ነው፣ ዋይፋይ የኔን ስለማይከፍት ነው በዚህ እየገባሁ ያለሁት። በቀደም ደግሞ የደወልኩት በአጋጣሚ ስሜን ስላነሳችሁ ነው እንጂ ልጅቷ የኔን ብር እኔ እንኳን ይህንኛውን የዚህ የልጁን ሰጥታ እየጠበቅኩ ያለው ልጅ ነኝ። ገብቶሻላ? የመጀመሪያው ነገር ማለት ነው። እኔ እየጠበቅኩ ለእሷ ምስክር ለመሆን ምናምን አይደለም። ቀጥል ደግሞ እውነት ለመናገር ማለት ነው ሁለቱን የማውቃቸው የአንድ ሳምንት ልዩነት ነው ያላቸው፣ እውነቱን ማለት ነው። እኔ voice ኡ አለ ያወራኋቸው ያኔ ማለት ነው። መጀመሪያ ጊዜ ሳገኛቸው የመጀመሪያ ቀን ቤተክርስቲያን ትዕግስትና ሌሎች ልጆች ነበሩ። አብረን ሄድን ቤተክርስቲያን መድኃኒዓለም ማለት ነው። ከዛ በኋላ በሳምንቱ ነው ምንድን ነው ፈላህ ሻርጃ አጅማን እንሂድ አሉኝ። ያለው ነገር ነው የምነግርሽ። ፈላህ አጅማን፣ ሻርጃ፣ ከዛ ዱባይ እንሄዳለን። ጠዋት ነው የምትወጣው። 8 ሰዓት 7 ሰዓት አካባቢ 8 ሰዓት ላይ ተነስና 8 ሰዓት ላይ እንሄዳሉኝ። ከዛ ስራ ሌላ ቦታ ቢኖርህም እንትን አትሄድም፣ አብረን ነው የምንሄደው አሉኝ። Okay በቃ እሺ፣ ሌላ ስራ አልሰራም፣ ተስማማን። Voice ኡ አለ የእነሱን ያወራሁበት። ስንት ከፍላላችሁ አልኳቸው። አንተ ተናገር አሉኝ። እንዴት የሚሄዱበትን መንገድ አሰብኩት። የሚሄዱት የት ነው? ፈላ የሚባል አካባቢ፣ እዛ ትቆሚያለሽ፣ የትም አትሄጂም። ከዛ በኋላ ከዛ ትነሺና ደግሞ ወደ አጅማን ቻይና ሞል፣ ከዛ ደግሞ ሻርጃ፣ እዚህ ወደ ባንጋሊ market አካባቢ ብቻ ሙሉ ቀኑን ከእነሱ ጋር ነው ያሳለፍኩት። የመጀመሪያ ቀን ነው ትዕግስትንም ሳገኛት፣ ሁለተኛዋን ትዕግስት ደግሞ ትዝታን የሚያገኘዋት የመጀመሪያ ቀኔ ነው። ትዕግስትን ደግሞ ለሁለተኛ ቀን ያገኘኋት። ገብቶሻል? ለሁለተኛ ቀን አግኝቻታለሁ። ከዛ ውጭ የተለየ ነገር አልነበረም። ከዛ ብር እናስገባልህና ብር transfer ወደ አንተ አድርገን ክፈልልን አሉ። እኔ አላቃቸውም። የማውቃቸው ሽፌ በሚባል ልጅ ነው። ምንም የማውቀውም ነገር የለም። የኔን ስልክ የሰጣት ለእሷ ሽፌ ነው። እንደውም ባለፈው እዚህ ጋር ሲገባ ራሱ ያውና ምናምን ብዬ የተናገርኩበት ነገር በዛ way ነው እንጂ ምንም እንትን ብዬ አይደለም። እና ሄድን፣ ተነጋገርን። Voice ኡ አለ፣ እልክልሻለሁ። Voice ኡ አለ ያልኳቸው ምንድን ነው፣ በዚህ ሂሳብ ይስማማችኋል ጠይቂያቸዋለሁ። እመብርሃን በምታውቀው ማለት ነው። እሷ አሁን እዚህ ጋር እንትና ያለችውን ብቻ ሳይሆን በዚህ ሂሳብ ይስማማችኋል፣ ካልተስማማችሁ አልተስማማችሁም አልሄድም። ለምን የሚሄዱበት ቀን ሙሉ ነው። ምንም አይነት እረፍት የለውም። የፈለጉበት ቦታ ይዞ ሊሄድ ነው የተስማማ ነው። ገብቶሻል?
እንደ ኮንትራት ማለት ነው።
እንደ ኮንትራት ነው፣ እንደ ኮንትራት ነው የሄድነው።
Okay ታዲያ ትዕግስት የዛኔ ትራንስፖርት ብቻ ስላለች ነው እንጂ እንደ ሙሉ ቀን ኮንትራት ከያዙ ከ1000 ድርሃም okay ነው። እኛ የመሰለን ትራንስፖርት ከአንድ ቦታ አንስተክ የሆነ ቦታ ለማድረስ 1000 ድርሃም አታውቅም ብላችሁ እንደዛ ያደረጋችሁ መሰለኝ። ስለዚህ ትዙ ቀኑ ሙሉ ነው የተጠቀማችሁት ማለት ነው። ብዙ ቦታ ነው የወሰዳችሁ የመለሳችሁ ማለት ነው። እንደ ኮንትራት።
እኔ እኮ አሁን እኔ 1000 ብሩን ለምን ወሰደ ምናምን ብዬ ከእሱ ጋር ምንም የተነጋገርኩት ነገር የለም። ደግሞ ሲጀመር እኔ እሱን ናልኝ ብዬ እሱን ደውዬ ምናምን አላስመጣውም። ይሄን ሁሉ ነገር የምታደርግ እሷ ናት። አሁን ብር አስገባን ምናምን የሚለውን አሁን ከሱ ነው የምሰማ። ይሄንን አላውቅም። ይሄን ሁሉ አሁን እሱ እንደዚህ አሉኝ ከምል እንደዚህ አለችኝ እያለ ቢናገር ደስ እኔና እሱን እኮ ምንም የሚያገናኘኝ ነገር የለም። ወስዶ
ቆይ ጆኒ፣ ለምንድን ነው ታዲያ እሷ ስሜን አነሳች የምትለው? እሷ እኮ ያንተን ስም አላነሳችም። ምን አለችክ? ይሄን አለችኝ በል። ምን አለችክ?
እኔ like እንደ ተባባሪ 1000 ብር ታክሲ ጠየቀ። እንደዚህ ሲጀመር ነው ያላዳመጥኩም። እውነት ለመናገር አሁንም እየነዳው ነው የማወራው። በልጆች አብረኝ በሚሰሩ ሰዎች ነው የገባሁት። ገብቶሻል። በእነሱ እንደውም ለምን በቀደም ስሜ ሲነሳ ነው የእውነት ለመናገር ማቲ የሚል ስም ሲነሳ ነው ልጆች ደውለው እንደዚህ ያሉኝ። አንደኛ እኔ ስብዕና አይደለም፣ ገብቶሻል። Normally እንደዚህ አይነት ስብዕና የለኝም። እኔ ብሬን እንኳን ተበልቼ ልመሰክርላት ምናምን ብቻ አይደለም። አንዳንዴ ሀቅን የሚባል ነገር አለ። የሆነ ሰዎች በዳይ ወይ ደግሞ እንትን ስለሆኑ ብቻ ሳይሆን ትክክለኛው ነገር የነበረውን way ነው የምነግርሽ። ገብቶሻል። ተስማሙ። Voice ኡ አለ፣ እልክልሻለሁ የዛሬ አንድ ዓመት ከዛ በሰዓቱ ይስማማችኋለሁ ያልኳቸው አዎ ይስማማናል አሉኝ። ቆይ ጠብቀኝ አለችኝ። Voice ኧ እልክልሻለሁ አቡ ጠብቀኝ አለችኝ። ልጠብቅሽ? Okay ጠበቅኳት። መለሰችልኝ። በቃ እሺ ብላለች። Okay እሺ ብላለች። Okay ተነጋገርን። ጠዋት ይዣቸው ሄድኩኝ። ጠዋት ላይ ነው ከ8 ሰዓት ጀምሮ ማታ 12 ሰዓት ወር 1 ሰዓት ከምናምን ወደ ቤት እንደገባን እነሱም ያውቃሉ። ገብቶሻል። ሙሉ ቀን ያዞርኳቸው። ብር በእኔ transfer አደረጉ። ያንን ብር እንደውም ስታወራኝ የእውነት ለመናገር አቡ እኔ ጋር ያለ መረጃ ስለሆነ ነው እንጂ እኔ ብሬን ወስዳ እንኳን ላግዝ ፈልጌ አይደለም። አሁንም እመብርሃን የምጠብቀው ነገም እኮ የዚህ ልጅ ብር ስትቀበል አንቺን እየጠበኩሽ ነው የነበረው። እውነቱን ንገረኝ ካልሽኝ ማለት ነው። ለምን ልክ የእሱን በሰጠች ከዛ በኋላ እሰጣለሁ ስላለሽ ማለት ነው። ገብቶሻል።
እኔ ይሄን እየጠበቅኩ ለእሷ የምመሰክርበት or ደግሞ ለእሷ እንትን የምልበት አግዤ አይደለም። ግን ትክክለኛ ያለውን ነገር ደግሞ እች ልጅ በእኔ ካርድ ከፍላለች። አንድ እውነት ለመናገር በሰዓቱ የነበረውን cash ብር አውጥቼ ሰጥቻችኋለሁ። ይሄ እኔ ጋር transfer አድርጎ ስለነበረ ነው። ገብቶሻል? ስለዚህ እኔ ጋር ይሄንን transfer አደረጉ፣ ክፈልልኝ ያሉኝን ደግሞ እየከፈልኩላቸው እንደዚህ ቦታ እንደዚህ እንሂድ፣ okay። ከዛ ደግሞ በስንተኛው በሁለተኛው ወር ምናምን ደግሞ ዱባይ ነው የምትሄድበት ቀን ማለት ነው። እኔ ነኝ እንደውም የዛን ቀን ለሁለተኛ ጊዜ አገኘኋት። እንትና ማነው ስሟን ትዝታን ለሁለተኛ ቀን አገኘኋት፣ ሄደች። የእውነት እኔ እንዳለ message ኦቿ ለትዝታ የላኩ። ከዛ በዛ መሀል ላይ እንኳን happen አድርጎ ከትዕግስት ጋር በመሀል ነው በዛች መሀል ውስጥ ከእኔ ጋር የተወሰደው ብር እሷ ጋር እንደገባ አውቃለሁ። ለእሷ እንደገባ እውነቱን ስነግርሽ እሷ የተላከ ብር እንደሆነ አውቃለሁ። ለምን receipt ኦቹ የምትልክልሽ የገባው ብር ለትዝታ ለእንትና የገባው ነው፣ ለትዙ የገባው ነው በሰዓቱ ማለት ነው። የእኔ ብር happen የሆነው በቃ የዛኔ ነው። አገሯ ገብታ ጽፌላታለሁ ለእንትና ለትዙ ጽፌላት ምንድን ነው አረ ብሬ እንደዚህ እንደዚህ ስላት ችግር የለውም ስመጣ እኔ አስተካክላለሁ አለ። ልኬላታለሁ። በቀደም screenshot አድርጌ እንድታየው ማለት ነው። ያለችኝም በሰዓቱ ችግር የለውም ነው ያለችኝ። ገብቶሻል? አሁን እዚህ ጋር እሷን እንትን ማለት ብቻ ሳይሆን ትክክለኛውን ነገር ግን የነበረው ነገር እኔ ተስማምተው ነው የወሰድኳቸው። ሙሉ ቀን ኮንትራት ነው የሄዱት። አንድ የመጀመሪያው ነገር። ሁለተኛ ነገር ደግሞ እኔ ጋር ብር አስገብተው ብር በ cash ወስዷል። አዎ ወስዷል። እንደውም የዛን ቀን የዕለት ሁለት 4000 ድርሃም አስገብቷል እኔ account ላይ ማለት ነው። ገብቶሻል? 4000 ድርሃም account ላይ አስገቡ። ከዛ በዛ መንገድ ሄድም ማለት ነው። ያንን ብር እንትን አሉ normal።
ጆን፣ አንተ የተጠራህበት ጉዳይ 1000 ድርሃም ነው፣ አብራርተሃል። ስለዚህ misunderstanding ኡ ተነስቷል፣ ጨርሰናል። ሁለተኛ ነገር ደግሞ በሰው ወሬ ሰምተህ አንተ አልነበርክም በሰዓቱ፣ አልሰማህም፣ እየነዳህ ነበር፣ busy ነበርክ። ሰዎች ግን ደውለው ወረኞች ስምህ ተነስቷል ብለው ልጅቷ ስምህን ባላነሳችሁ አንስተዋል ስላሉ የወረኛ ወሬ ሰምተህ እሷን ስለሰደብካት ይቅርታ ጠይቃት።
እኔ ይቅርታ እላታለሁ እንደ እናት ግን አልተሳደብኩም። መብርሃን በምታውቀው እኔ ያልኩትን voice እልክልሻለሁ። መብርሃን በምታውቀው አልተሳደብኩም፣ በፍጹም አልተሳደብኩም። መብርሃን ይኸው forward ኡን ስሚው፣ እኔ ያልኳት forward ን ስሚው። እኔ voice አድርጌላታለሁ። መብርሃን ምስክሬ ነች። ምንም አይነት ስድብ እንደዚህ ስድብ አዘል የሆነ ስድብ ካለ voice ልኬላት የለ voice ኡን ትላክልሽ። መብርሃን በምታውቀው ማለት ነው። Like እዚህ ጋር እሷ እንትን ስላለች ብቻ አይደለም፣ ትክክለኛም ነገር አንዳንዴ እንውሰድ። የሆኑ ሰዎች ስላለቀሱ ሁሉም ተበዳይ ነው ማለት አይደለም። ስለሳቀው ሁሉም እንትን ነው ማለት አይደለም። ገብቶሻል? ስለዚህ የነበረው በሰዓቱ ግን እኔ ሰድቢያት ሰድቦኛል ካለች እንደ እናት like እናቴ ነች ብዬ በደንብ አምናለሁ። እንደ እናት ይቅርታ መብርሃን በምታውቀው ግን እኔ አልሰደብኳትም። ደውለው ማቲ እንደዚህ ነው ሲባል እኔ እንዲህ አይነት ባህሪ የለብኝም። የሰው ብር ማልነካም ማንም ብሬ ነካም እንትን የሚልም ስላሌለ እሷም እንደዛ ብላ አንስታለች።
ወሬኛ ናቸው። የሰው ወሬ አትስማ። ይህ አንተ በሌለህበት ባልዋልክበት ስምክ ተጠርቷል ብለው አንተን እሷን እንድትናገራት አደረጉ እና ሰው ወረኛ ነው። የሰው ወሬ አትስሙ። በራሳችሁ በጆሯችሁ ካልሰማችሁ በስተቀር የሰው ወሬ ከባድ ነው። ወሬ ቤት ያፈርሳል። ወሬ ሰውን ከሰው ያጣላል። ጥሩ አይደለም እና አንተ ትልቅነትህን አሳይተካል። ይቅርታ ጠይቀህ እድሜዋን አክብረህ ሴትነቷን አክብረህ ይቅርታ ስለጠየቅ እናመሰግናለን። 1000 ድርሃሙ ደግሞ የሚገባክ ስለሆነ ነው የወሰድከው። ለምን all the day እንዳገለገልካቸው እኔ አልተረ ደግሞ ኢማራት ላይ fair አይደለም ስላልን ዋጋውን ስለምናውቅ አሁን አንተ መጥተህ አስረድተህን misunderstanding ኡ ጠፍቷል። እና አንድ የመጨረሻ ጥያቄ ግን ይሄ ከእንትኑ ጋር አይገናኝም፣ አንተ ከተጠራህበት ጉዳይ ጋር አይገናኝም። አንተ የኢዮብን ብር ትዕግስትን እየጠየቅናት ገብተህ guest የኔም ብር አለባት ይሄን ያህል ብለህ ተናግረህ ነበር እና አሁን እንዴት ታረቃችሁ? ማለት
አልታረቅንም እኮ መብርሃንን ታርቀን እኮ አይደለም። እኔ እውነት ለመናገር ታርቀን አይደለም። በቀደም ምለት ነው አንቺ ጋም ጠፍታ ነው ምናምን እንትን ስትል የእውነት እንደ ወንድም ነው የምነግርሽ ክርስቶስን ስምሽም ልጅሽን የምትፈልጊ ከሆነ ለምን ገብተሽ አታናግሪያትም? ከዚህ ውጭ ያልኳት ካለ እኔ ስልክ record አለ እልክልሻለሁ። ለምን ገብተሽ አታናግሪም? ከዚህ እኔም ይኸው እዚህ ፊት ለፊቷ ነው የምነግርሽ። ለምን በስርዓት አታናግሪያትም? ነገሮችን ለምን ትሸሻለሽ? ይኸው ፊት ለፊቷ ነው የምነግርሽ። ገብተሽ አናግሪያት ከምትሸሺ። በዛች ቅጽበት ውስጥ ነው ያወራኋት። ከዛ ውጭ አውርቻት አላውቅም። የእውነት ለመናገር አውሪያትና ነገሮችን ለምን አትፈችም? ለምን ትሸሻለሽ? ይሄንን ያልኳት። ከዛ እሺ በቃ አወራታለሁ፣ ስትወጣ ከ live አወራታለሁ አለች። እልክልሻለሁ screenshot አድርጌ፣ ማቲ አውርቻታለሁ አለች። በቃ አውሪያት፣ አንቺ እንድታወራሽ ነው ያወራኋት። የእውነት ለመናገር ለምን ነገ ለልጁ ያላትን እንትን ስለማውቀው ነገ ፎቶ ተፖስቶ የሆነ እንትን ከምትል አውሪያት፣ ለምን አታወሪያትም? ይህንን አልኳት። እሺ ማቲ አወራታለሁ አለች። እኔ ግን አሁን ሁሉ ራሱ እየጠበቅኩ ያለሁት እዮብ እንትን ካለ በኋላ እኔ መጥቻ አወራሻለሁ ብዬ ነው እንጂ በቀደም ልደውል የፈለግኩት ማቲ ስምህ ተነሳ ስለተባለ እንጂ ሌላ ምክንያት ኖሮኝ አይደለም።
በቃ አሁን misunderstand ኡ ተፈቷል። ትዙ ይቅርታ ብሏል። እሺ ማቲ ስለ በዋትሳፕ እንደዛ ስላለሽ ይቅርታ ብሏል። አሁን ሰላም ወርዷል። So የምንፈልገው አሁን ከቲጂ already ቀን September 30 ሰጥታናለች። እቁብ ይወጣላታል። ሙሉ 36,200 ድርሃሙን September 30 እመልሳለሁ ከ3 ወር በኋላ ብላለች። ለምን በ10 በ16 ከ10 ቀን በኋላ እዚህ ቤት ቀጠሮ አላት የእዮብን ብር ለመመለስ። እንደገና አሁንም መሀል ላይ ብድር ካገኘች ደግሞ ማለት ነው ግማሽ ብር ታቃልላታለች። ለዛ ደግሞ እኔም ዋትሳፕ ላይ follow አረጋታለሁ፣ follow up አረጋለሁ። እና ትዕግስት ወርቅ ምናምን የሚሸጥ ንብረት አለሽ? ሽጠሽ ልትሸጫት ትንሽ ብር ትችላለሽ። ችግር ላይ ናት።
የለኝም።
ምንም አይነት ንብረት የለሽም ልትሸጪው እና ገንዘብ ልትሰጫት የምትችይው ትንሽ እንኳን? ችግር ላይ ናት ትዙ።
ብድር እፈልጋለሁ፣ ወርቅ የለኝም። አቡ።
እሺ ብድር ፈልጊና እንትን በይላት። እሺ ትንሽ ብር ስጫት።
ሀውዬ።
አቤት።
አሁን እኔ አንድ ነገር የምነግርሽ ነገር ብዙ ጊዜ እንትን ትወስድ ነበር፣ account አስገባለው፣ ዛሬ እሰጣለሁ፣ ነገ እሰጣለሁ እያለች ነበረ። እንደዛ እንዳታደርገኝ ብቻ ነው። እንደተቸገርኩ እሷ ጠንቅቃ ታውቃለች። ብዙ ጊዜ ዋሽታኛለች። እኔ እንደዚህ forward ምናምን አላረግልሽም፣ እኔንም የእሷንም ይሄ ሁሉ የምንናገረውን እግዚአብሔር ይቆጥራል። እና እኔ ብዙ ጊዜ ዋሽታኛለች። አሁንም ዋሽታ እች ልጅ እንዳሸመጥጥ ነው ምፈራው። እና ብዙ ጊዜ ዋሽታኛለች። እንደውም እኔ account ኡን እቺ ማዳሜ ናት የሰጠችኝ። የማዳሜን account ወደ አራቴ ነው ምናምን ሰጥቻታለሁ። ዛሬ እሰጣለሁ እያለች ነው የምሸውደኝ፣ ነገ እሰጣለሁ እያለች ነው። እቁብ ገብቼ ጽፋለች። እቁብ ገብቼ የቁጣ ቁጥ ከምሰጥሽ እቁብ ገብቼ እሰጥሻለሁ፣ ቀኑን እንዲህ ነው በዚህ ቀን እሰጥሻለሁ አትልም። በቃ እሰጥሻለሁ ነው የምትለው። አሁን ቀኑን አልቆጠረችም። እቁብ በዚህ ቀን በዚህ ቀን እቁብ ሁሌ እንደገባች ነው። እቁብ ከባንክ ሁሌ እንደተበደረች ነው እንደምትናገረው ማለት ነው።
አይ የባንክ ብድር ያለባትን እኔ bank statement ቷን ልካልኛለች ዋትሳፕ ላይ አይቻለሁ። Credit የባንክ አለባት።
እሺ በቃ።
አይቻለሁ፣ ባይኔ አይቻለሁ። ዋትሳፕ ላይ አለኝ bank statement ቷ።
እሺ፣ አደራ ለአንቺና ለእግዚአብሔር አደራውን ሰጥቻለሁ። እንግዲህ
እሺ አሁን ማለት ነው እንትን እንላለን። ከሰው ብድር ትፈልግልሻለች አንድ ሁለተኛ ግን እስከ ዛሬ 3 ዓመት የታገሹ 3 ወር መታገስ አያቅትሽም። September 30 ብሩን ካላመጣች እኔ ብቻ አይደለሁም ሙሉ የኢትዮጵያ ሕዝብ ነው የሚጠይቃት። ፎቶዋ ዓለም ላይ ነው የሚበተነው። ስለዚህ ልጇ ተማሪ ልጇ የሌባ ልጅ እየተባለች አንገቷን እንድደፋ ካልፈለገች ብሩን አምጥታ ትሰጥሻለች። 3 ወር ሰተናታል። እሺ።
እሱ አንድ ወር ተወርቶ ነው የሚቀረው ስላለች እሱን ፈርቼ ነው።
እንደማይቀር እየኖርን እናሳይሻለና እኛ በተግባር።
እሺ የኔ ፍቅር እሺ።
አለን አይደል? በህይወት እስካልሞትን ድረስ። እኔ በሞት ደግሞ አሉ አይደለ? ያው እኔ ይህንን የሰማ ሁሉ ሰው ሰምቷል አይደለ?
እኔ ልሞትልሽ አንቺን ፋንታ
እኔ ደግሞ ብሞት ለዚህ ለ6,000 ሰው አደራ ሰጥቻለሁ። ያስመልሱልሻል ብርሽን።
እኔ አንቺን ፋንታ ልሞትልሽ፣ አንቺ አትሞችም። አንቺ
ስለዚህ በቃ አሁን 3 ወር ታግሰን ጠብቀን ይሄን ብር ካላመጣች አንቺ ታያለሽ።
እሺ የኔ ፍቅር እሺ እናቴ እሺ፣ እግዚአብሔር ይባርክሽማ። እኔ ምን እንደምልሽ ከቃላት በላይ ሆኖብኛል። ምን እንደምልሽ
Of course ትታሰራለች። ማስረጃ እየሰበሰብን ነው። ሚዲያ ላይ ብቻ አይደለም ስሟ የሚጠፋው፣ እስር ቤትም ትገባለች።
እሺ።
ስሟም ጠፍቶ እስር ቤትም ከስም በላይ ምን አለ? ሰው ሞቶም እኮ ከመቃብሩ በላይ የሚኖረው እኮ ስሙ ነው። ሰው ለስሙ ለክብሩ ካልተጨነቀ ምኑን ሰው ሆነ? እንስሳ ነው። ይበላል፣ ይጠጣል፣ ይተኛል፣ ይነሳል አይደል እንዴ? ስለዚህ የሰው ብር መልሱ። በቃ ህሊና ይኑራችሁ። Anyway ትዕግስት፣ ከ10 ቀን በኋላ ደግሞ በእዮብ ብር ጉዳይ እዚህ ቤት እንገናኛለን። የእሱን እያጠራቀምኩ ነው ብለሻል። ትዕግስት።
አዎ፣ በ16 እመጣለሁ አልኩሽ እኮ ሀቡ።
በቃ እኮ በ16 እንገናኝ እዚህ ቤት። በተረፈ ደግሞ WhatsApp ላይ follow up አደርግሻለሁኝ ብድር እንድትፈልጊላት please። ቻው። Thank you for coming ጆኒም፣ thank you for coming። ሁላችሁንም ስለመጣችሁ እናመሰግናለን።
አመሰግናለሁ አቡ። ያው የእኔንም እንዳትረሺው ግን።
አረሳውም። ያንተም የኢዮብን ትክፈል፣ የእሷን ትክፈል እና ከዛ በአንተ ጉዳይ።
መልካም። አዎ፣ ከዛ በኋላ እኔም እየጠበቅኩ ስለሆነ ነው። እህቴ አመሰግናለሁ። እግዚአብሔር ያክብርልኝ። የተናገርኩ ከመሰላችሁ ደግሞ ሁላችሁም ይቅርታ። እኔ ሌባ ተባባሪ ሞኝ አላውቅም። የማንም ተባባሪ ልሆን አልችልም።
ማትዬ አላልኩም አላልኩም። ማትዬ በማርያም ይቅርታ አድርግልኝ ልጄ። አላልኩም፣ ቤቴን አላልኩም አላልኩም።
እመብርሃንን እኔም
ሌባ አላልኩም። እባክህ በእናትህ።
ሰላም ወረደ እኮ፣ እሱም ይቅርታ አለ፣ ጨዋ ነው።
እኔ እኮ ይቅርታ እመብርሃንን እኔም ይቅርታ እኮ አልኩ።
እንዳላልሽ ተነገረው።
ድንግልን እኔ አንድ ቀን ሁለት ቀን ነው ያየሁት። ጥሩ ልጅ ነው። ድንግልን እኔ አላልኩም። እኔ ትልቅ ሰው ነሽ ለምን እንደዚህ አይነት ነገር ምናምን እያለ፣ አዎ ትልቅ ሰው ነኝ፣ ለምን እንዲህ በትልቅነቴ ለምን ይመጣል ብዬ ተናድጄ ነው ለአንቺም የላኩት። ልልክ አልፈለኩም ነበረ ሁሉ መድኃኒዓለምን ለምን ደውሎ ሊሰድበኝ ነው ብዬ ፈርቼ ነው ያላነሳውለት ማለት ነው። ለምን በእሷ ጎን ስለሆኑ ስለምፈራ ነው። እሷ ናት የምታውቃቸው፣ ለዛ ስለምፈራ ነው። ብዙ ሰዎች ስለሚሰድቡኝ ጓደኞቿ እየገቡ ስለሚናገሩ ፈርቼ ነው። ካስቀየምኩም ይቅርታ አድርግልኝ።
No፣ ኧረ ችግር የለውም። እመብርሃን እኔ እኮ ላስታርቃችሁ እንኳን ያን የእኔ ብር እንኳን እኔ ጋር እያለባት እንኳን ላስታርቃችሁ መሞክርልኝ ነኝ። እኔ ታውቂያለሽ
መኖሩን ሁሉ አላውቅም። ልጆቼ ላይ አላውቅም። አንተ ስለነገርከኝ ብቻ እንጂ።